ይህን ፈተና ካለፈች ቶሎ ብለህ ያንተ አድርጋት። ዛሬ የምንነጋገረው ከእውነተኛ ሴት ጋር ስለሚደረግ አስፈላጊ የሆነ ፈተና ነው። ብዙ ጊዜ በስሜት ብቻ በመመራት የወደድካትን ሴት የራስ ለማድረግ ትለፋለህ። እርግጥ ነው የወደድካትን ለማግኘት መልፋትህ ክፋት የለውም። ይልቁኑ በስሜት ብቻ ይሁን። እነዚህን ወሳኝ የሆኑ መመዘኛዎች አውቀህ በዚህ ፈትናት። ዛሬ ከኔ ከእህትህ ጋር እስከ መጨረሻው ከቆየህ የወደድካትን ሴት የምትፈትንበትን ሶስት ቀላል መንገዶች እነግርሃለሁ። ካንተ የሚጠበቀው እንደተለመደው ቪዲዮን like አድርጎ መጀመር ብቻ ነው። አብራችሁን ቆዩ። ሰላም ሰላም፣ ውድ የናፊዳር ቲዩብ ቤተሰቦቼ እንደምን አላችሁልኝ? እኔ በጣም ደህና ነኝ። ዛሬም በሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ትታዩኛላችሁ፣ እንኳን ደህና መጣችሁ። Subscribe በማድረግ የደውል ምልክቷን በመጫን ተቀላቀሉ። የእኔ ውድ ቤተሰቦች ሁሌም ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። ሁላችሁንም ወዳችኋለሁ። ክበሩልኝ። እና ደግሞ ውዶቼ VPN አብርታችሁ እዩልኝ። ከመጀመራችን በፊት ቪዲዮን like አድርጉት። በመጀመሪያ መፈተን ያለብህ ነገር አመለካከቷን ነው። ብዙ ጊዜ ወንድም ሆነ ሴት በቃ ከላይ የሚታየውን ውጫዊ ውበት አይቶ ወይኔ ይህች ልጅ ወደድኳት፣ በቃ ከዛ ተገናኝቶ ማውራት፣ መብላት፣ መጠጣት፣ ወደድኩ ወደድኩሽ፣ ስታምሪ ስታምር መባባል ብቻ ይሆንና በኋላ ላይ እየቆየ እየቆየ ሲሄድ ምኗን የወደድኩት ምኑን የወደድኩት መባባል ይመጣል። So የምትወዳትን ሴት በቅድሚያ መፈተን ያለብህ አንድ ፈተና አመለካከቷን መፈተን አለብህ። እንዴት ነው የምታስበው? ምንድን ነው የምትፈልገው የሚለውን ነገር በደንብ አድርገህ ማየት አለብህ። እውነት ለመናገር ጥሩ ባህሪ፣ ጥሩ የሆነ አመለካከት፣ ጥሩ የሆነ personality ከጥሩ መልክ በላይ ነው አይደለ? የመልክ ጉዳይ ያው ብዙ ሰው የሚያከራክር፣ ብዙ ሰውን የሚያጨቃጭቅ ነገር ቢሆንም ሁላችንም ባንሆንም አብዛኛው ሰው የሚስማማበት ቆንጆ የሚባል አለ አይደለ? እንደ ራስህ ደግሞ የራስህ ቆንጆ ደግሞ አለ አይደለ? So ይሄ የሚያወዛግብ ነገር ስለሆነ እንደ ራስህ ቆንጆም ብትሆን አመለካከቷም ጥሩ ቢሆን አትጠላም፣ ማንም የሚጠላም የለም። ግን ደግሞ የምርጫ ጉዳይ ከሆነብህ ጥሩ አመለካከትና ጥሩ መልክ የሚወዳደሩ ነገሮችም አይደሉም በጭራሽ። ጥሩ አመለካከት ያላትን ሴት መምረጥ እንዳለብህ ታውቃለህ መቼስ። So እነዚህ ነገሮች ላይ በደንብ ማስተዋል፣ ልብ ማለት ያስፈልጋል። በአመለካከቷ የግድ የግድ ልትፈትናት ይገባል። ቀና አስተሳሰብ አላት ወይ? ጥሩ አስተሳሰብ አላት ወይ? ለሰው ልጆች ሁሉ ክብር አላት ወይ? ከዚህ በፊት በጣም ብዙ ቪዲዮዎች ሰርቼላችኋለሁ። የምታስታውሱ ከሆነ ከዚች ሴት ጋር ፍቅር ይቅርብ፣ ብትወዳትም ብታፈቅራትም አትሆንህም፣ የቱንም ያህል ውብ የቱንም ያህል ቆንጆ ብትሆን ብዬ ሰርቼላችኋለሁ ቪዲዮዎች የምታስታውሱ ከሆነ። ያላያችሁት ካላችሁ ደግሞ ከዚህ ቪዲዮ ስር description ላይ አስቀምጥላችኋለሁ። መስፈርት ያው ግድ ነው፣ ሊኖረን ይገባል። ምክንያቱም ሰውን የማታከብር፣ ለሰው ደንታ የሌላት፣ ራሷን ብቻ የምትወድ፣ ራስ ወዳድ የሆነች ወይም መልክ ብቻ የሆነች፣ በቃ ራሷን ለማሳደግ የማትጥር፣ ራሷን እንደተበዳይ የምትቆጥር፣ በቃ ሰው ሁሉ እንደዚህ ያደረገኝ እንደዚህ ያደረገኝ የምትል፣ የምታማርር፣ ኃላፊነት የማትወስድ፣ ሁሌ አንተን ጥፋተኛ የምታደርግ፣ እንደዚህ አይነት character ኦች፣ እንደዚህ አይነት ነገሮች ያሏት ሴት ጋር ፍቅር የማይሆን ነገር ነው። ሰዎችን ሴት በዚህ መጀመሪያ መፈተን አለበት። እሷን ለማግኘት ያንተ ለማድረግ ከመሞከር፣ ያንተ ለማድረግ ከመጣርህ በፊት ይህንን step ማለፍ አለባት። አመለካከቷ ጥሩ ነው ወይ? ያስኬዳል ወይ? ያስቀጥለናል ወይ? አብሮ ያስጉዘናል ወይ? ያላት ነገር የሚለውን ነገር በደንብ አድርገህ ማየት አለብህ። ይህን ስል physically attract መደራረግ የለባችሁም physically ምናምን ማለት አይደለም። እነዚህ ነገሮች ቀጥሎ መዘረዝራችሁ ብቻቸውን ምንም ላይሆኑ ይችላሉ። ምክንያቱም ፍቅር ስሜት ስለሆነ ቀልብህን የምትገዛ፣ ስሜትህን የምትገዛ ሴት መሆን አለባት። ግን እሱ ብቻውን ደግሞ ምንም ነው። በእነዚህ መፈተን አለብህ እያልኩ ነው ያለው። So emotionally የተረጋጋች መሆኗን፣ ትዕግስተኛ መሆኗን፣ ሁሉ ነገር ለሁሉ ሰው አይሰጥም። በእርግጥ ግን የሆኑ basic የምንላቸው quality ዎች ደግሞ መኖር አለባቸው አይደለ? ሰዎችን ማክበር፣ ኃላፊነት መውሰድ መቻል። ምክንያቱም ፍቅር ቀልድ አይደለም አይደለ? ቀልድ እኮ አይደለም። በቃ የፍቅር ግንኙነት ማለት እኮ ትዳር ውስጥ ለመግባት የምንጠናናበት የምንተዋወቅበት ነው አይደለ? በዚህ ጊዜ ላይ ነገሮች ጥሩ ከሆኑ ወደ ትዳር ነው የምትገቡት። ትዳር ደግሞ ኃላፊነት ያለበት ነው። ቤተሰብ ነው የምትመሰርቱት፣ ሀገር ነው የምትሰሩት እና እንደ ቀልድ እንደ ቀላል የሚታይ አይደለም። So በዚህ መልኩ መጀመሪያ መፈተን፣ አመለካከቷን ማየት፣ ጥሩ አመለካከት አላት ወይ፣ ቀና አመለካከት አላት ወይ፣ ለመሻሻል ለመለወጥ፣ ከምንም ነገር በላይ ለመለወጥ ለመሻሻል፣ ስህተትን ለማመን ወደኋላ ማትል ሴት ናት ወይ? ይሄ quality ካላት ብዙ ነገሮች መስተካከል መተራረም ስለሚቻል ማለት ነው። ስለዚህ አስተሳሰቧን በማየት በአስተሳሰቧ ልትፈትናት ይገባል። ሁለተኛ በዓላማዋ ልትፈትናት ይገባል። አዎ፣ እውነተኛ ሴት፣ ትክክለኛ ሴት አላማ ያላት ሴት ናት። እውነት ለመናገር አላማ የሌላት ሴት፣ ምን ማድረግ እንደምትፈልግ፣ ምን መሆን እንደምትፈልግ፣ ምን ማግኘት እንደምትፈልግ የማታውቅ ሴት ጋር ፍቅር በጣም ከባድ ነው። ብዙ ጊዜ አላማ ነገር ሲነሳ ወንዶች እንደዚህ ይኖራችሁ፣ አላማ ይኖራችሁ፣ እንደዚህ አድርጉ አይነት topic ኦችን ብዙ ጊዜ አነሳላችኋለሁ። አላማ እንዲኖራችሁ በተደጋጋሚ ብዙ ቪዲዮዎች ላይ ነግሬያችኋለሁ። ሴትስ ልጅ አላማ አያስፈልጋትም ወይ ወደሚለው እንምጣ። በደንብ አድርጎ ያስፈልጋታል። ለዛም ነው አሁን ይችን part እዚህ ጋር ያመጣሁላችሁ። እውነተኛ ሴት፣ ትክክለኛ ሴት አላማ ያላት ናት። ወዴት መሄድ እንደምትፈልግ፣ ምን ማድረግ እንደምትፈልግ የምታውቅ ሴት ናት። የምትፈልገው ነገር እንደ ራሷ specific ቢሆንም አንዳንድ ሴት ቤተሰብ መስርታ ልጆች ወልዳ ቤተሰቧን treat ማድረግን ልትፈልግ ትችላለች። አላማዬ ይሄ ነው ልትል ትችላለች። መብቷ ነው እንደ ራሷ ማለት ነው። አንዲት ሴት ልጅ ደግሞ እኔ በዚህ በዚህ ሰርቼ እንደዚህ አድርጌ እንዲሳካልኝ ሀብታም እንድሆን ልትል ትችላለች። አንዲት ሴት ደግሞ በትምህርቴ እንደዚህ አድርጌ ልትል ትችላለች። አላማ ይለያያል የየሰው፣ ወንዶችም እንደዛው አላማችሁ እንደሚለያዩ ያው አብዛኞቻችሁ ከገንዘብ ጋር በተያያዘ መለወጥ፣ መሻሻል እንደዚህ አይነት ተመሳሳይ የሚያደርግ አላማ ቢኖራችሁም እንደየሰው ይለያያል። So ሴቶች ጋርም እንደዛ ነው። ስለዚህ ይሄን አላማዋን ፈልጋ አግኝታለች ወይ፣ አውቀዋለች ወይ፣ ምንድን ነው የምትፈልገው? እውነቴን ነው የምላችሁ። አንዳንድ ጊዜ እናንተ የወደዳችኋት ያፈቀሯችኋት ሴት አላማዋ ገንዘብ ነው። ለገንዘብ ብላ ነው የቀረበቻችሁ። አስባችሁታል አይደለ? ይህንን በመፈተናችሁ ምክንያት ብዙ ታተርፋላችሁ። So ምንድን ነው አላማዋ? ምንድን ነው ፍላጎቷ? ታያታላችሁ። እንደዚህ በምታወሩበት ሰዓት፣ በምትነጋገሩበት ሰዓት ላይ አላማዋን ለማወቅና ለመረዳት መሞከር፣ በአላማዋ መፈተን። እንግዲህ ይህን በምታደርግበት ሰዓት ላይ ትክክለኛ አላማ ከአንተ ጋር ሊሄድ የሚችል አላማ ከሆነ እሷን ለማግኘት እንግዲህ ማድረግ ያለብህን መጣርህን ትቀጥላለህ። የማይሆን ከአንተ ጋር የማያዛልቅ አላማ ከሆነ ደግሞ ቆም ትላለህ ማለት ነው። ፈተናው የሚሰራው እዚህ ጋር ነው። So አላማ በጣም ወሳኝነት አለው። አንዳንድ ሰው ዝም ብሎ ነው አላማው፣ ዝም ብሎ ጊዜ ለማሳለፍ ይሆናል አላማው። ብዙ ጊዜ ዩኒቨርሲቲ ውስጥ ያላችሁ ሰዎች ይህን በደንብ ትረዳላችሁ ብዬ አስባለሁ። ካምፓስ ላይ ማለት ነው። የሆኑ የሚጀመሩ የፍቅር ግንኙነቶች አሉ፣ just በቃ ጊዜ ለማሳለፍ። እዛ ያው ብዙ ጊዜ ያለ free የምንሆንበት ትምህርትም እንዳለ የሚያጨናንቁ ነገሮችም እንዳሉ ሆኖ በቃ enjoy ለማድረግ የግቢ ቆይታን ለማቅለል በሚል የሚጀመሩ የፍቅር ግንኙነቶች አሉ። በቃ እዛው ተጀምረው እዛው የሚያልቁ፣ ምንም ያህል ርቀት የማይጓዙ ማለት ነው። So ምንድን ነው አላማው የሚለውን ማየት በጣም ያስፈልጋል። ለአንተም ለእሷም ወሳኝ ነገር ነው። So የምትወዳት የምታፈቅራትን ሴት በአላማዋ ፈትናት። አላማዋ ከኔ ጋር ይሄዳል፣ ከኔ ጋር አይሄድም፣ ሩቅ የሚያስኬድ ነው፣ እዚህ የሚያስቀረኝ ነው ብለህ በአላማዋ በደንብ አድርገህ ፈትናት። በመጨረሻ ታማኝነቷን ፈትናት። አዎ ታማኝነት በጣም ወሳኝ ነገር ነው። ታማኝነቷን መፈተን የምትችልባቸው መንገዶች ደግሞ አሉ። የመጀመሪያው የምትለውን ያለችውን የተናገረችውን ነገር አድርጋ ተገኝታለች ወይ? ያለችውን ነገር ታደርጋለች ወይ? ይሄ በጣም ወሳኝ ነገር ነው። ብዙዎቻችን የሆነ ነገር እንላለን አናደርግም አይደለ? ለራሳችንም የገባነውን ቃል እናጥፋለን። So ታማኝነት የፍቅር ግንኙነት ላይ ደግሞ በጣም ወሳኝ ነገር አለው። በቃሏ የማትገኝ ከሆነ፣ የምትዋሽ ከሆነ፣ አሁን የሆነ ነገር ነግራ አሁን ሌላ ነገር የምትናገር ከሆነ፣ በቃሏ የማትገኝ ከሆነ በጣም ከባድ ነው። So በዚህ ፈትናት። በቃሏ ትገኛለች ወይ? ያለችውን ታደርጋለች ወይ? የተግባር ሰው ናት ወይ? የተግባር ይሄ ማውራት ትንሽ ቀለል ያለ ነገር ነው አይደለ? ብዙ ጊዜ እንደዚህ አደርጋለሁ እንደዚህ ሆናለሁ እያሉ ማውራት ቀለል ይላል። ማድረግ ላይ ሲመጣ ሆኖ መገኘት ግን ከባድ ነገር ነው። So በተግባር ፈትናት፣ የተግባር ሰው ናት ወይ የሚለውን በደንብ አድርገህ እይ። ሌላኛው የታማኝነት መገለጫ ደግሞ ግልጽነት ወይም ደግሞ አለመደባበቅ ነው። ብዙ የምትደብቃቸው ነገሮች ካሉ፣ ብዙ ነገሮች ላይ ግልጽ ካልሆነችልህ ትንሽ አስቸጋሪ ነው። So ታማኝነቷን በግልጽ ነገሮችን በመናገር እንድታውቅ በመፈለግ መፈተን ትችላለህ ማለት ነው። እነዚህን ሶስት ፈተናዎች ለመፈተን ደግሞ በጣም አሪፉ ምርጡ መንገድ ጓደኛዋ በመሆን ነው። አዎ ጓደኝነት ላይ ነገሮችን በቅርብ የማየት፣ በቅርብ የመረዳት፣ በቅርብ በቃ በደንብ አድርጎ የመከታተል እድሎችን ታገኛለህ። ለዛ ነው በጣም ብዙ ጊዜ ጓደኛማቾች ሁኑ፣ መጀመሪያ ተቀራረቡ የሚባሉ ነገሮች የሚነሱት ማለት ነው። እኔም እንደዛ ብዬ recommend አደርጋለሁ። So መጀመሪያ ጓደኛዋ በመሆን ነው መፈተን ያለብህ። ጓደኛዋ ስትሆን አመለካከቷን፣ አላማዋን፣ ታማኝነቷን በደንብ አድርገህ ማየትና መመልከት መፈተንም ትችላለህ ማለት ነው። እነዚህን በማድረግ ፈትነሃት እንግዲህ ካለፈች ቶሎ ብለህ የራስ አድርጋት። ምንም ጥያቄና መልስ የለውም። እነዚህን ፈተናዎች ያለፈች ሴት እንቁ ሴት ናት። ጥሩ የሆነ የፍቅር ግንኙነት ይኖርሃል ከዚች ሴት ጋር ማለት ነው። የዛሬው ቪዲዮ ይሄንን ይመስል ነበር። እንዴት አገኛችሁት? እስኪ comment ላይ ሀሳባችሁን ጻፉልኝ። እዚህ ድረስ መታችሁ ተመልክታችሁት like ሳያደርጉ መውጣት የተከለከለ ነው። ሁላችሁም ቪዲዮን like አድርጉት። ይጠቅመዋል ለምትሉት ሰው ደግሞ share አድርጉለት። በቀጣይም እንደዚሁ በሌላ ቆንጆ በሆነ ቪዲዮ እንገናኛለን። እስከዛው subscribe ካላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ሁላችሁንም ውድድ አደርጋችኋለሁ። ቻው።